ነገ እንደውልለታለን። አዎ፣ በነገው at least እንዲያዝ ኤርፖርቱን ማስረጃ ሰጥተው እንዳይወጣ ማስደረግ ይችላሉ።
እውነት ነው። እንደዛ ነው የሚሻለው። እንደዛ ነው የሚሻለው።
ባለበት ያዝ ማለት ነው። Share share አድርጉት፣ share share አድርጉት። ይሄ ሌባማ ጊዜውን ጠብቆ ተዋረደ፣ ተዋረደ። በነገራችሁ ላይ ማለት ነው።
ፎቶኮፒ
በነገራችሁ ላይ 200 ምናምን ሰዎች አላችሁ። አረብ ሀገር ያለችን ሴት የምትበድሉ የእውነት ነው የምልህ አታመልጡም። እግዚአብሔር ከእነሱ ጋር ነው ያለው። የእውነት ነው የምልህ በጣም የዋህ በጣም አዛኝ ስለሆኑ በቃ እግዚአብሔር ሲያዋርድ እንደዚህ ነው። በቃ በጣም እግዚአብሔር እንድትመለሱ ወደ ንስሐ ወደ ፈጣሪ እንድትመለሱ በጣም ጊዜ ይሰጣችኋል። ግን አልመለስ ካላችሁ እንዲህ ነው የምትዋረዱት። በቃ የጊዜ ጉዳይ ነው። አሁንም የምትበሉ አረብ ሀገር ያሉ ሴቶች ትዋረዳላችሁ። ገና በስጋም በነፍስም ትዋረዳላችሁ። ይሄ በጣም ትልቅ ውርደት ነው። ከመልካምነት ወደ ደግ ወደ እንትን ስትቀየሩ እና እግዚአብሔር ዝም ሲላችሁ ማይ እንዳይመስላችሁ ያያል። የጊዜ ጉዳይ ነው። እኔ እንኳን ደስ አለኝ፣ እኔ እንኳን ደስ አለኝ። ምክንያቱም በቃ እሱ የሚጋለጥበትን ቀን ጠብቅ ነበረ። ሁል ጊዜ እናንተ መልካም እያላችሁ ስታጨበጭቡ ሁል ጊዜ comment ምጽፈ እኔ ነበርኩኝ። እኔን ትሰድቡ ነበረ comment ላይ ካስታወሳችሁኝ። የትም ቦታ ስገባ እየተከታተልኩ block ነው የሚያደርገኝ፣ block ነው የሚያደርገኝ። ስለዚህ የጊዜ ጉዳይ ነው። አሁንም እንደሱ ያላችሁ ያልተነቀባችሁ መንፈሳዊ ቤተክርስቲያን እናሰራለን፣ መስጊድ እናሰራለን ወዘተ ምናምን እያላችሁ የምትሰበስቡ ከአረብ ሀገር ያላችሁ ገንዘብ ደም ነው የምትበሉት። ደም ብሉና ማለት ነው። ደም ትበላላችሁ ገና ደም በሰማይም በምድርም ትቃጠላላችሁ። ምክንያቱም እንዴት እንደሚመጣ ገንዘቡን ያውቀዋለሁ። 18 ሰዓት እንቅልፍ አታ ምን አታ የመዳምን ጭቅጭቅ የተስተካከለ ምግብ እንኳን አትበላም። እስቲ የተቀዳ ሻይ እንኳን ቁጭ ብላ አትጠጣም። አስሬ እየተጠራች ነው የምትጠጣው። የሀገር ፍቅር የሰው ፍቅር ናፍቋት ነው ወደ እናንተ ጋር ገንዘብ የምትለግሰው እንጂ እውነት ድሀ ዘመድ ጠፍቷት አይደለም። እና ትዋረዳላችሁ። በእንደዚህ ውስጥ ያላችሁ ሰዎች ወደ ንስሐ ግቡ። እሺ ንስሐ ግቡ። በቃ ሺህ ዓመት አትኖሩ። ስለዚህ እንደዚህ ከመዋረድ ሰርቶ መብላት አይሻልም? ውርደት ነው ይሄ። ምን ያደርግላችኋል? የስ ብትገቡ ካናዳ ብትገቡ ካናዳ እኮ መንግስተ ሰማያት አይደለም፣ እዛም ስራ ነው። ይሄ ጀዝባ ምን ይሰራል? ሂዶ ተፍ ተፍ ብሎ ይሰራል። ያው እንግዲህ ስርቆቱን ይቆምበታል። ስለዚህ ካናዳ ራሱ ቢሄድ እኮ አይሰራም። እንደዚህ ሊለምን ነው እንጂ የሚሄደው። ስለዚህ የሰው ገንዘብ የሰው ነው። በቃ ሀቅ ነው። ሀቅ በሀቅ ኑሩ። እሺ ሌባ ሞላጮች ማለት ነው። እዚህ እንደሱ አይነት ያላችሁ ገና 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 አልተናቀባችሁ ያላችሁ ግን እግዚአብሔር ይመስገን በቃ ጊዜውን ጠብቆ ስለተዋረደ ደስ ብሎኛል። ስለዚህ አሁንም share copy እያደረጋችሁ ከአየር መንገድ ከኤርፖርት እንዳይንቀሳቀስ አድርጉት። እሺ በቃ ይሄን የምፈልገው። በተረፈ በጣም ስላስገባችሁኝ ስላዳመጣችሁኝ አመሰግናለሁ። Follow follow አድርጉኝና አዲስ መርሻ ስለ አረብ ሀገር እህቶች በጣም በብዛት እየጮሁ ነው። አሁንም ብዙ አረብ ሀገር ያሉ እህቶቻችን ለመምጣት የተዘጋጁ በጣም ብዙ አሉና ብዙ ደላሎች 60ና 70 ሺህ ብር እያስከፈሏቸው ስለሆነ እነሱን እንዳከፍሉ በነፃ ነው የሚመጣው እያልኩኝ ህጋዊ ኤጀንሲዎችን በማገናኘት ላይ ነው ያለሁት እና ወደ አረብ ሀገር ወደ ኩዌት መምጣት ያሰባችሁ ሰዎች ያው ምንም ነገር ኢትዮጵያ ውስጥ የሚከፈል የለም። 05 ሳንቲም አይከፈልም። የ COC የፓስፖርት የደም ምርመራ ብቻ የተመረመራችሁ ትመጣላችሁ። ህጋዊ ኤጀንሲዎችን አገናኛችኋለሁ። የዋትስአፕም አዲስ family group አለን። እዛም ተቀላቅላችሁ ወደፊት ሰው የምንሆንበትን መንገድ ማመቻቸት እንደዚህ አይነት ሌቦችን የምናጋለጥበት ዘመን ነውና በቃ ይሄ አመት የአረብ ሀገር እህቶችን ዘመን ነው። አሁን ሌባ አትበይም አትበሉም። በቃ ከዚህ በኋላ የአረብ ሀገር እህቶች ቀን ነው። በልታችኋል፣ አጭበርብራችኋል። አሁን ግን ለማንም አንታለልም። ስለዚህ ሁላችሁም ከዛ ጋር ገብታችሁ ሌቦችን እናጋልጣለን በየትኛውም ቦታ ይመጡትም ማለት ነው። በቃ ስለዚህ አሁን እወጣለሁ። ስላዳመጣችሁኝ በጣም አመሰግናለሁ። ሁላችሁም follow follow አድርጉና አረብ ሀገር ያሉ እህቶቻችንን ኢትዮጵያ ያሉ አሁን በጣም ብዙ እየተበሉ ስለሆነ እነሱን እናድንላለሁ። ሁላችሁም እየመጣችሁ የትኛውም አረብ ሀገር 05 ሳንቲም አይከፈልም። ወላ 50 ሺህ 60 ሺህ አይከፈልም። የ COC ና የፓስፖርት የ medical ብቻ ነው። ስለዚህ 70ና 80 ሺህ ብር እየከፈላችሁ አትውጡ ለደላላ። ኢትዮጵያ ውስጥ እንዳለ ህዝቡ ደላላ ሆኗል። ደላላ እነሱን በማጋለጥ ላይ ነኝ ያለሁት እና አዲስ family group አለኝ። እንዲሁም ደግሞ ቪዛ ከወጣላችሁ በኋላ ደግሞ እንደዚህ የምታደርጉበት አለ። ስለዚህ ይህን ሁሉ እየሰራሁ ነው ያለው እና ሁላችሁም መታችሁ አግዙኝ በምትችሉት ማለት ነው። በተረፈ እወዳችኋለሁ፣ አመሰግናለሁ። እንደዚህ አይነት ሌቦችን የምታጋልጡን ወንድሞቻችን ደግሞ ተባረኩ፣ ክበሩልን፣ ፍጻሜያችሁን ያሳምረው ነው የምለው። እናንተም ጥንቃቄ አድርጉ፣ ሌባ እንዳትሆኑብን። ስለዚህ እናመሰግናለን። አረብ ሀገር ያሉ እህቶቻችን እጅግ በጣም የዋህ ምስኪኖች ናቸውና እውነት ገንዘብ ተርፎን አይደለም፣ ሰው ስለሚናፍቀን ነው። እና ወንድማችን ፍጻሜን ያሳምርልን። ስላጋለጥክልን እንወድሃለን፣ እናከብርሃለን። ፍጻሜ ይመርሽ። ስለዚህ እንላለን። በተረፈ follow አድርጉና እኔ ቤትም ጎራ በሉ። ስለ አረብ ሀገር እህቶች የሚበሉ እህቶቻችን ስለሆነ ድምፅ መሆነው ስለነሱ ብቻ ነው፣ ሌላ አይሰራም ቻናሌ፣ እሱና እሱ ብቻ ነው። በቃ እንቅልፌን አጥቼ እስኪ ነጋ የምሰራው ስለ አረብ ሀገር እህቶች ነው። ስለዚህ አሁንም ክፍያ የለም ነፃ ነው እያልኩኝ ቪዲዮ የምሰራው ስለ አረብ ሀገርና ስለ አረብ ሀገር እህቶች የሚድኑበትን ነው እየጮህ ያለሁት። እና ሁላችሁም 100 ምናምን ሰዎች አላችሁ፣ follow አድርጋችሁ ቤቴን ማየት ትችላላችሁ ማለት ነው። እንቅልፌን አጥቼ ስለ አረብ ሀገር እህቶቼ ተሞክሮም ወደፊትም ደግሞ የሚመጡት እንደኛ እንዳይታለሉ እንዳይበሉ እንደ ሳሚ አይነት አሉ ሌቦች እያነቃው ስለሆነ ሁላችሁም አረብ ሀገር ያሉ እህቶቻችን እናድናቸው፣ ሰው እናርጋቸው። ሰው የላቸውም። በነገር ለአረብ ሀገር ያሉ ሰዎች ሰው የለንም። ሰው ለኛ ሰው ስለሌለን ነው እንደዚህ የምንበላው። ቤተሰብ የለንም፣ ጎረቤት የለንም፣ ብዙ ነገር የለንም። ታውቃለህ፣ ያመናቸው ሰዎች የሚበሉ ናቸው። እስቲ ለምንለብሰው ልብስ እንኳን በልተው ነው የሚጠብቁን፣ አስለቅሰው ነው የሚልኩን ኢትዮጵያ ያሉ ሰዎች። እና ኢትዮጵያ ያሉ ሰዎች ራሱ ገና እየፈረደባቸው ነው። አንዴ በጦርነት አንዴ በኑሮ ውድነት በጣም እየበሉን ነው። 10 አመት ሰርታ የገንዘብ እናቷ 5 ሳንቲም ሳታስቀምጥላት ቀብጥ አሁን አረብ ሀገር ለመምጣት የሲዩሲ 5,000 ብር አበድሪኝ ብላለች። ሰው የለንም እኛ አረብ ሀገር ያለን ሴቶች ሰው የለንም። 10 አመት ጠፍታ ወረቀት ስለሌላት እዛ ሰርታ ስትሄድ አካውንቷ ባዶ ነው የጠበቃት። አሁን ድጋሚ ወደ አረብ ሀገር ለመሰደድ 5,000 ብር የሲዩሲ አታለች። ስለዚህ እንግዲህ መሀል አዲስ አበባ ተወልዳ አድጋ ማለት ነው። ስለዚህ እኛ አረብ ሀገር ያለን ሰዎች ሰው የለንም ከፈጣሪ በስተቀር። ስለዚህ እነዚህ እህቶቻችን ሰው የምናደርግበት መንገድ፣ ከደላሎች እንትን የሚሉበት መንገድ እንርዳቸው እላለሁ። ወንድሞቼ እናንተ ትንሽ የተሻለ ሀገርም ስላላችሁ ተሰሚነትም ስላላችሁ እባካችሁ አድኗቸው። በጣም ሰው የለንም፣ ምንም ሰው የለንም፣ ታማኝ ሰው የለንም። እዚህ ደስ ብሎን እዛ ሄደን አልቅሰን ነው እና በጦርነት በኑሮ ውድነት የሚያስለቅሳቸው የአረብ ሀገር እህቶች እንባ ነው። እያንዳንዱ ወንድም ባጃጅ ተገዝቶለት ይክዳል፣ ባል ይክዳል፣ ቤት ተሰርቶ ይክዳል። እኛን ያልከዳ እኛን ያልበላ የለም። ሰው ስለሌለን ነው ደግሞ እኛ እንደዚህ የምንሆነው እና ቤተሰቦቻችን ራሱ ይቀየሩብናል። ከጊዜ በኋላ ገንዘብ ይቀይራቸዋል። እናት ራሱ ትቀየራለች። ለታናሽ ወንድሜ ታዳላለች። ስለዚህ እንኳን አይደለም ባዳ እና ቤተሰብ እየጎዳን ያለው እና እነዚህ እህቶቻችን እናድናቸው እላለሁ። በተረፈ አመሰግናለሁ። ሰው የለንም። ስለዚህ እንደውም ሰው የለንም የሚል መጽሐፍ እናሳትማለን ወደፊት ብለናል እና ስለዚህ ሰው የለንም የሚል መጽሐፍ አሳትመን ሁሉም አረብ ሀገር ሲሰደድ
ቤተሰብ tap tap አድርጉ። ቤተሰብ ኧረ tap tap አድርጉ።
እያየ መሰደድ አለበት። በቃ ሰው የሌለን ሰዎች ነን። በእግዚአብሔር ቸርነት በሱ ጥበብ የምንኖረው እና ሰው ስለሌለን ነው የምንመላለሰው። የሚያበረታን እብድ ነች፣ ጯሄ ነች፣ አትግባባም የምንባል የምንናቅ ሰዎች ነን፣ የተገፈተረን ሰዎች ነን። ስለዚህ ይሄ ዘመን ግን ያበቃል። ከዚህ በኋላ የምንገፈተርበት ዘመን፣ የምንናቅበት ዘመን ያበቃል። በቃ ፈጣሪ እስከፈቀደ ድረስ የምችለውን ነገር አደርጋለሁ። አረብ ሀገር ላሉ እህቶቼ በቃ መብታችን የሚከበርበት ዘመን ለማድረግ ነው የምሞክረው እና ሁላችሁም አዲስ family WhatsApp group አለን፣ እዛ ገብታችሁ ተቀላቀሉ። እንዲሁም ደግሞ TikTok ላይ ስንገባ የትኛውም አረብ ሀገር ሲኬድ ክፍያ የለውም እያልኩ ነው እና የትኛውም አረብ ሀገር ሲኬድ እንዳይበሉ ከመጡ በኋላም ደግሞ እንዴት ገንዘባቸውን save ማድረግ እንዳለባቸው ሁላችሁም ለእነሱ ስሩላቸው። የእውነት ነው የምለው። በጣም የሚያሳዝኑ ልጆች አሉ። ብዙ ኢትዮጵያ ውስጥ አርቲስት ፍቃዱ ካወቀው ደብረ ብርሃን ላይ የከፈተው ድርጅት አለና አሁን ድረስ አልቆመም እና የዛሬ 5 ዓመት ሄጄ ነበርና እሱ ምሳ ልናበላ እዛ ሄደን የሚገርም ነገር በሙሉ ያበዱና የታመሙ አረብ ሀገር ያሉት ናቸው። እዛ ገንዘባቸው ተበልተው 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 አብዶ በብዛት እዛ ያሉት ጸበል ቦታ ስትሄድ፣ ሃይማኖት ቦታ ስትሄድ አረብ ሀገር ያሉ ሴቶች ናቸው። በተለያየ በቤተሰብ፣ በባል፣ በእህት፣ በአክስት፣ በሁሉ ነገር ተበልተው አብዶ እዛ ነው ያሉት። ገባ? እነዚህ እህቶቼ በጣም ያመኛል ህመሙ፣ ገባ? እኔም በጣም የተጎዳሁ ነኝ በሰው አምኜ። እስቲ ብዙ ዕቃ አስቀምጬ ሰው ጋር ተበላሽ ጠብቀኛል የሆነ ጋር ብር አታቀጥ ሁሌ ግን በእግዚአብሔር ቸርነት ነው የቆምኩት አሁን። ስለዚህ ህመማቸው ስለሚሰማኝ ባወራ ብናገር አይሰለቸኝም። ህመሙ፣ ቁስሉ፣ ስሜቱን አውቀዋለሁ። ስለዚህ እባካችሁ አረብ ሀገር ያላችሁ እህቶቼ ማንንም አትመኑ። በቃ አሁን ወደ አረብ ሀገር ስትመጡ የራሳችሁን account ትከፍታላችሁ፣ ቀጥታ ታስገባላችሁ። ማንም ጋር ትላኩ። ምንም አይነት ልብስ ወደ ኢትዮጵያ አትውሰዱ። ምንም አይነት አንቺ ጧ የምትባይ አንቺ ነሽ። እነሱ በአንቺ ገንዘብ እየኖሩ፣ እነሱ በአንቺ ገንዘብ እየዘነጡ እየለበሱ፣ አንቺ ያለበሽውን ልብስ እነሱ እየለበሱ፣ አንቺ ያላሽውን ስልክ እየያዙ አንቺ እንደገና መልሰው ይረግጡሻል። ገባ? አህያ ተጭና ተጭና የሰራችበት እንኳን አትበላ። ልክ እንደዛ ነው። አረብ ሀገር ያለን ሴቶች ማለት አህያ ነን። የጫነውን የሰራነውን እማንበላ፣ ገባ? ስለዚህ እባካችሁ እህቶችን ንቁ፣ ንቁ። ቤቴን follow አድርጉትና እንወያያለን፣ አብረን እንወያያለን። ስለዚህ ይሄን ነው የምለው። ወንድም አለም በጣም ነው የማመሰግነው። ቤትህን በጣም አስጮሁት። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ።
ስለ አረብ ሀገር እህቶች የምትጮሁ ወንድሞች እህቶች በጣም ነው የምወዳችሁ። እሺ፣ በተረፈ live ላይ ልገባ ስለሆነ ራሴ ቤት ላይ ስለሱ እናነሳለን። እስኪ ጓደኛዬም ካገባች ስባትና እዛ እስኪ የምትመጡ ሰዎች ኑና ትነግራችኋለች። ካናዳ process ሊጀምር እንደነበረ ትነግራችኋለች ማለት ነው። ስለዚህ አመሰግናለሁ። ልውጣ ከይቅርታ ጋራ በጣም ነው የማመሰግነው።
እሺ እናቱ በጣም እናመሰግናለን።
እሺ፣ follow አድርጊያችኋለሁ።
ኡስታዝ የሚናገሩት ነገር አለ?
አዎ፣ ሳትወጣ ስለ ካናዳም ስላነሳች መጀመሪያ ብስሚላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላም አለይኩም ወረሕመቱላሂ ወበረካቱ። ቤተሰብ እንደምናችሁ፣ ደህና ናችሁ ወይ? የምናመሰግንሽ በቤተሰብ በጣም ነው thank you ለማለት ፈለግኩኝ። ምክንያቱም የሰው ልጅን ያላመሰገነ ፈጣሪን አያመሰግንም። ስለ ካናዳ ስትይ ደግሞ እኔ የምኖረው ካናዳ ነው። ካናዳም ራሱ ጥንቃቄ ያስፈልገዋል። እሱም እስቲ እኔ በውስጥ እንነጋገራለን። ሁሉ ነገር በአየር አይነጋገሩም። Follow አረገሻለሁ፣ ያለውን እንወያያለን። ስለ ካናዳ ብትይው ነገር ካለ
ማድረግ አልቻልኩም። አድርገኝና በዚህኛው ስልኬ follow አደርጋለሁ። ሌላ ስልክ አለኝ። 10,000 ስለሞላ follow ማድረግ አልችልም። Follow አድርገኝና እንትን እልሃለሁ። እሺ?
ሐራይ እሺ።
በጣም በጣም የማመሰግነው።
እሺ። እና ተጠንቀቂ። ስለ ካናዳ ደግሞ ስታወሩ ብዙ ሌባዎች አሉ። እዚህ ካናዳ ራሱ ኤጀንሲ ያለን እናመጣለን እያሉ እዛ አገር ገንዘብ ክፈሉ እያሉ 800፣ 600 እንደምንም አገር ውስጥ ከኢትዮጵያ በሁለት condition ነው እንጂ አይቻልም። እሱን ጊዜ ስደርስ ነው የምንነጋገረው። በተረፈ ፈጣሪ ጠብቃችሁ፣ ራሳችሁን ጠብቁ። Thank you ለመምጣትሽ።
ካናዳ ደግሞ ብዙ የተበሉ ልጆች በአዲስ ፋሚሊ ሰብስቢያቸዋለሁ። አዲስ አበባ፣ መሀል አዲስ አበባ ላይ ቢሮ ከፍተው፣ የሚገርም ነገር ቢሮ ከፍተው መንግስት ራሱ እያወቃቸው ቢሮ ከፍተው እየሰሩ ነው። እኔ አሁን ወደ ካናዳ ወደ ተለያየ ሀገር የተበሉ ሰዎች እኔ group ላይ ያሉ አዲስ ፋሚሊ እንደው ገብተህ ስለ ካናዳ ብትነግርልኝ ደስ ይለኛል። ብዙ ሰዎች የተበሉ ሰዎች እና የተመለሱ ሰዎች አሉ።
I will እዚህ በጣም
ስለዚህ እንደው ፈቃደኛ ሰዎች profile ኤ ባለው ቁጥር WhatsApp ላይ ናና group ላይ ግባና በተለይ ወደ አረብ ሀገር ለመሄድ ወደ ካናዳ ለመግባት የተዘጋጁ ብዙ ሰዎች ነበሩና እኔ በምሰራው ቪዲዮ መረጃ ሰምተው ያቆሙ አሉ። እግዚአብሔርን ነው የምልህ። አሁንም የተበሉ ሰዎች አሉ፣ ያቆሙም አሉ። መሀል አዲስ አበባ ላይ ቢሮ ከፍተው ከረባታቸውን ግጥም አድርገው ለብሰው እንልካለን ብለው TikTok ላይ ይሰራሉ። ስለዚህ ቁጭ ብለው በስነ ስርዓት ማለት ነው። ስለዚህ ያምናሉ። ግን በቃ በ confidence ገብተው ገባ ቪዲዮ የሚሰሩት ያሉት። ስለዚህ ስለ ካናዳ ደግሞ በደንብ አንተ ስለምታስፈልገን እንደው ብትገባ group ላይ እና የብዙ ሰውን ህይወት ብትታደግ ጥሩ ነው። ምክንያቱም
አንድ example እሰጥሻለሁ።
2 ሚሊዮን
ሳትወጪ አንድ example እሰጥሻለሁ።
Okay።
የታወቀ TikToker እንዲህ የኦሮሞቹ ጋር ሙባረክ የሚባለው ራሱ ተበልቶ እኛ ሽምግልና እዚህ ሽምግልና ላይ ያለነው ቶሮንቶ። ስለዚህ ተጠንቀቁ ብቻ። ለማንኛውም ነገር አዲስ አበባ ያላችሁት፣ አገር ቤት ያላችሁት።
አይሰሙም። እንደው የሆነች ቪዲዮ ስርት አድርገህ እስኪ post አድርግ። ለምን መሰለህ አይሰሙም። የሆነ የውሸት ይመስላችኋል። ምክንያቱም ውሸታሞቹ በጣም ሂደዋል፣ ተራምደዋል ብዙ ታውቃለህ። Still ቅርንጫፋቸው እንኳን ባህር ዳር አለ። አዲስ አበባ ላይ ሆነው ቅርንጫፋችን ባህር ዳር አለ ብለው በስነስርዓት ሴቶቹን ከረባታቸውን ለብሰው ሱፋቸውን ግጥም አድርገው በስነስርዓት ነው የሚሰሩት እና ቅርንጫፍ ሁሉ አላቸው ከአንተን ማልኩ ማለት ነው። ስለዚህ እናንተ የሆነች ቪዲዮ ስርት አድርጋችሁ post አድርጉ። ያቺ ቪዲዮ ብዙ ሰዎችን ትታደጋለች። በዚህ ኑሮ ውድነት ተበድረው ተበዳድረው ግራ ስለገባቸው ነው እንጂ የማይፈልገው አይደለም። ስለዚህ የሆነች ቪዲዮ post ብታደርግ ብዙ ሰው ማዳን ትችላለህ። እኛ ደግሞ
ኢንሻአላህ ከመብረቅ ጋር ተስማምተን ቪዲዮ እንሰራለን ኢንሻአላህ።
በቃ ስለዚህ ሁላችሁ ቪዲዮ post አድርጉ። ስለዚህ ማጥፋት እንችላለን፣ እነሱ ማጥፋት ላንችል እንችላለን፣ እንቀንሳቸዋለን ቢያንስ። ስለዚህ እንደዛ እናደርጋለን።
በጣም እናመሰግንሻለን። ወላሂ thank you very much። ይህ ነው እንግዲህ ሰው ማለት፣ ሰው መሆን ይበቃል። ሰውን ለመርዳት ሰው ብቻ ሰው መሆን ይበቃል። የግድ ክርስቲያን መሆን የለበሽም። የግድ ሙስሊም መሆን የለበሽም።
እውነት ነው። እኔ ሁሉንም ነው፣ እኔ ቤት ሁሉንም ነው የምረዳው። ሙስሊም የለም ኢትዮጵያዊ ብቻ እሺ፣ እናመሰግናለን።
አይዞሽ።
በጣም ጮኩባችሁ።
አይዞሽ።
አረብ ሀገር ብዙ ዓመት ስለኖር ገባ ሆኑ እና ለዛ ነው። አመሰግናለሁ። እሺ ወንድም አለም አመሰግናለሁ።
Canada beautiful today. Canada beautiful today. It is gorgeous, beautiful.
እሺ እናቱ በጣም እናመሰግንሻለን። አንቺንም ስለሰጠሽን information በጣም ደስ ብሎናል። ለትምህርት እንዲሆናቸው ለነገርሻቸው ለአረብ ሀገር እህቶችሽ ከልብ ነው የምናመሰግንሽ። ይሄ ለዚህ ሰውዬ ደግሞ አስቀድመን information እንዳይበር እንዳያመልጥ ላደረግሽልን ነገር በጣም እናመሰግናለን። አሁን እሱን ተሯርጠን ከሀገር እንዳይወጣ ማድረግ ነው ያለብን። ሁላችሁም ተባበሩ፣ share copy link አድርጉት። ይሄንን አዎ እንትን እናደርጋለን። በቃ እናመሰግናለን።
መዘጋት አለበት። አየር መንገድ ላይ መያዝ አለበት። ማክስ ሊሄድ ይችላል። እሱ ሌባ ነው፣ ያውቅበታል። በደንብ ተክኖ አለው። ገባ የሌብነቱ system በደንብ ስላጠና እንዲህ ማክስ አድርጎ ማንም ሊያንትን፣ ስለዚህ በደንብ መያዝ አለበት። ከአሁኑም ክስ ላይ መቅረብ አለበት። ድጋሜ ዩሃ የሚባል ሚዲያ በነገር ላይ የብዙ እህቶቻችን እንባ ያበሰ ወጣት ጋዜጠኛ ነው እና የእውነት ነው የምልህ እኔ የእሱ ሰው በጣም የሚገርም ሰው ነው እና ሁላችሁ እንደው እሱን እየገባችሁ እንደው subscribe አድርጉት። እኔ እንኳን ቆይቻለሁ እና እንደው ተቆራርጦ ነው የማይ ብዙም አላይ ዩቱብ ላይ አሁን ላይ የራሴ ላይ እንትን ስለምል እና በጣም የብዙ እህቶቻችን እንባ ያበሰ የብዙዎቻችን እህቶች በቃ ድምፅ የሆነ ሰው ነው ዩሃ የሚባለው ዩቱብ በጣም የሚገርም ሰው ነው። ምክንያቱም በእሱ ላይ ስለሆነ ነው ይሄ ሰውዬ መጋለጥ የቻለው እንጂ ሌላ ቦታ ላይ መጋለጥ አይችልም። ምክንያቱም እሱ በቃ ደግ ሰው እንደሆነ ነው የሚታወቀው፣ መልካም ሰው እንደሆነ ነው የሚታወቀው። ገባ በቃ በሌብነት ተሸፍኖ ግን መልካምነትን ነበረ። ግን የጊዜ ጉዳይ ደግሞ እግዚአብሔር ደግሞ አጋለጠው፣ ተዋረደ። ልክ በጾማችን ሰዓት ተዋረደ ተዋረደ፣ እግዚአብሔርን ተዋረደ። እና ስለዚህ ሁላችሁም ከመጓረዳችሁ በፊት ተመለሱ። አረብ ሀገር ያሉ እህቶቻችን የምትበሉ ሰዎች የእውነት ከዚህ ቅዳችሁ ተመለሱ። እኛ ከእግዚአብሔር ጋር ከአላህ ጋር ቅርብ የሆኑ ሰዎች ነን። አረብ ሀገር ያለን ሰዎች በነገራችን ላይ ቅርብ ነን፣ ለሁሉ ነገር ቅርብ ነን። ፈጣሪ ከኛ ጋር ስለሆነ አታመልጡም። ከኛ ጋር ነው። ምክንያቱም በጣም ምስኪኖች ነን። በቃ የምንረዳው ቤተክርስቲያን የምንረዳው መስጊድ እውነት ኑሮን አይደለም። ቤተክርስቲያን የምናሰራ፣ መስጊድ የምናሰራ፣ ድሃውን የምናበላ በሙስሊሞች አባትን በክርስትና አባቶችን በደንብ እንታወቃለን። በሌቦች ነው መታወቅ ያልቻልነው እንጂ እኛ ከምንም ከሀገራችን የምንወድ ለሁሉ ነገር የምናግዝ ልጆች ነን። ስለዚህ ፈጣሪ ከኛ ጋር ቅርብ ስለሆነ አታመልጡም። አሁን በዚህ ውስጥ ያላችሁ ሰዎች አሁን ደግሞ ቲያንስን ገልብጠው የሆነ እንደዚህ እንደዚህ ደግሞ እያደረጉ ነው እነሱ የጀመሩት። እነዚህ ይሄ ሌባ የጀመረው አሁን ደግሞ ሌሎች አሉ ከስር ከስር የሆነ ሽልማት አለው ገለመል የሚሉ በየቦታው የሚርመጠመጡ group ላይ ገብተው ማለት ነው። አሁንም ተጠንቀቁ እባካችሁ። የሴት ሌባ የወንድ ሌባ ነፍ ናቸው። ስለዚህ እንደ ሳሚ ብዙ ያልታወቁ አሉ። ስለዚህ ተጠንቀቁ። አረብ ሀገር ያላችሁ እህቶቼ እናንተ ብቻ ናችሁ የምትታለሉት፣ ሌላው አይታለልም። ስለዚህ ይሄን ነው የምላችሁ። እንግዲህ የሳሚ ወዳጆች ደግሞ ስታጨበጭቡ የነበራችሁ እሺ፣ ያው ተጋለጠባችሁ። እንግዲህ የኔ መልካም የኔ ደግ ስትሉ የነበረው በቃ ይሄ ነው። የሰው ልክ ስለማታውቁ አታመስግኑ ሰውን። ሲቀጥል ሰውን አታመስግኑ፣ ፍጻሜውን ሳታዩ አይመሰገንም ሰው በቃ። ስለዚህ ምስጋና አትስጡት፣ የሆነ ነገር አትስጡት። ይሄ ሌባ ማለት ነው፣ ሌባ ሞላጫ። ስለዚህ ደህና ደሩ፣ ደህና ደሩ። ለወርድ
እሺ፣ እናመሰግናለን። እሺ እናቱ እናመሰግናለን። እድሜ ከጤና ይስጥሽ። በቃ በቃ እናመሰግናለን። Thank you እናቱ።
እናገር እንደ
ተናገሪ። ምን ሀሳብ አለሽ?
እሺ፣ አዎ፣ ማለት ያው ስለ ሳሚ ነው።
የአንቺ ጓደኛ ነች አለ 18,000 ሰጠች ያልሽው?
አይ ሌላ።
ሌላ ነች። እሺ፣ ንገሪን። እሺ።
እና ሳሚን እኔ አውቃለሁ በአካል እና
ቆይ እዚህ ጋር አስራት፣ ቆይ አንዴ፣ አስራት የምትባለው ጓደኛ ነው እንዴ? እንደዚህ አይነት ትርግማን ትራገማለህ? ኧረ ተው፣ ብዙ ጊዜ እያየሁ ነው። ስልክ ጓደኛ ከሆነ ንገረን። በጣም የምትወደው ሰው ከሆነ አስረዳን። ናና ሌባ አይደለም ስትል እንግዲህ አንድ ሰው አይደለም ወደ 30 ሰው ነው እንግዲህ ስለ እሱ ክፉ ነገር እንትን የሚለው እና የእነሱ የሴቶች እህቶቻችን የአረብ ሀገር እህቶች መጎዳት ለአንተ ይደንቅሃል? ደስ ይልሃል? በጣም የሚገርም ነው። አንዳንድ ሰው የሚጽፈው text በጣም የሚገርም ነው። እሺ ቀጥይ እናቱ፣ ይቅርታ።
እና ከኢትዮጵያ ሱዳን ነበረ እና በአብዛኛው ሱዳን ስለነበር ኢትዮጵያ ልጆች በብዛት ያመጣል ልጆችን ማለት ነው፣ ወደ አረብ ሀገር ሊልክ ማለት ነው። እና እነሱን ያመጣና ከቤቱ ያስቀምጣቸዋል። እዛ ሲያሸው ደግሞ እንትን በነጣ ያስገባቸዋል ማለት ነው፣ ከሰው ቤት ማለት ነው። እዛ ያስገባቸዋል። እነሱን ላከነ ሲሉት ቆይ ነገ ዛሬ ምናምን ይላቸዋል። ከዛ ሲፈልግ ደግሞ ወደ ቤቱ ያመጣቸዋል ምናምን ነገር ማለት ነው።
እና ከእኔም ጀምሮ ማለት ነው። እኔ ወደ 9 ወር ምናምን ያስቀመጠኝ ማለት ነው።
እሱ ቤት።
ከዛ ማለት ሲፈልግ ከሰው ቤት ያስገባል፣ ብር ለራሱ ይቀበላል ማለት ነው። በየወሩ በየወሩ ራሱ ይቀበላል። ከዛ ልጆች በብዛት ነው የሚያመጣው ማለት ነው። ሲፈልግ ልጆችን እየደፈረ በግድ ምናምን ማለት ነው። እና የስንቱ ልጆችን እየበላ እየሸጠን ነበር ማለት ነው። ከኔም ጀምሮ ማለት ነው።
ተበልተሻል አንቺም ሱዳን እያለሽ?
አዎ፣ 9 ወር አስቀምጦኛል ነው ቆይ እያለ ደህና ነገር ነው ምናምን እያለ
ጓደኛው ሚስቱ ነበርሽ? እንደ ሚስቱ ነበርሽ?
ማለት እሱ እንደዛ ነው ያሰበው።
ጓደኛሽ ነበር? Boyfriend ሽ ነበረ በዛን ጊዜ?
እኔ እኔ ፍላጎቴ አይደለም፣ እኔ
አልነበረም እና ግን ያው okay፣ እሺ ንገሪ።
ከኢትዮጵያ ያመጣኝ እሱ ነው እና
ከኢትዮጵያ የወሰደሽ እሱ ነው። በደንብ ታውቂዋለሽ? ቤተሰቦቹን ምናምን ሁሉ ታውቂያለሽ?
አይ፣ ቤተሰቦቹን አላውቅም።
ኢትዮጵያ ያሉትን? ትውውቅ ብዙ የላችሁም፣ ግን አጭር ጊዜ ነው። እንዴት ማለት ከኢትዮጵያ እንዴት ሊያመጣሽ ቻለ ብዬ ነው።
ደላላ ስለሆነ ነው። ደላላ ነው ባመጣነኛ ማለት ነው።
Okay፣ በደላልነት ነው ነበር የሚሰራው።
አዎ፣ እና ብዙ ልጆችን ያመጣል።
እሺ።
ከዛ እነሱን ደግሞ ስራ እያስገባ ደሞዛቸውን ይወስዳል። ከአመት ከአመት ያስቀምጣቸዋለኝ። የራሱን ጥቅም ብቻ ነው እንትን የሚል ማለት ነው። ልጆቹን እየተጠቀመ ሲፈልግ ስራ እያስገባ ሲፈልግ ከቤቱ እያመጣ ማለት ነው።
ስለዚህ ሌብነቱን ታውቂ ነበር። እዛም ያለ ሱዳን ሌባ ነበር፣ አጭበርባሪ ነበረ። ከዛ ወደ ዱባይ ነው የመጣው። ከዛ በኋላ ከድሮ ጀምሮ አጭበርባሪ ነበር ነው የምትይኝ?
አዎ፣ ልጆቹን ብዙ ልጆች ያመጣልኝ። ከዛ እነሱን ደግሞ ስራ አስገባል፣ የእነሱን ይወስዳልኝ። ከዛም በኋላ ደግሞ ሲፈልግ ወደ ቤቱ ያመጣቸዋል።
ወደ ቤቱ የሚያመጣቸው ምን ሊያደርጋቸው ነው? ወደ ቤቱ ከሚያመጣቸው ሊያስቀምጣቸው ሊያኖራቸው ነው? ቤት ስለሌላቸው ነው ወይንስ በሌላ ነገር?
በቃ ልጆቹም በተደጋጋሚ ይደፍራል።
ይደፍራል። ትንኩልና ነው። ግን እናንተ ይሄ ነገር ሲሆን ለምሳሌ ከአንቺ በፊት የሆነች ሴት ሲሆን መጠንቀቅ አይችልም ሰው? እንዴት ነው ወደ እሱ ቤት ደጋግሞ እንደዚህ አይነት ነገር ሲያደርግ ለምንድን ነው ወይ ለፖሊስ እርምጃ እንዲወሰድ አታደርጉ ነበር በወቅቱ በዛን ጊዜ?
እንዴት ካስወጣማ ከቤቱ ሰጥቶ አስወጣም። እንዴት ብለህ ስልክ ነው የለህም። በዛ ላይ ደውል ስት አስደውልህም ስልክ።
ይቅርታ ወንድሜ፣ ሱዳን ላይ ማለት ነው ሴት ከወንድ ጋር ከተገኘች እኔ 20 ዓመት ኖሬበታለሁ። አብራን የምትያዘው ለዛ እየፈሩ ነው የማይናገሩት። እኔ ልጁን በደንብ ነው የማውቀው።
አንቺም ሱዳን ታውቂዋለሽ?
አልኩህ እኮ ቅድም ጀምሬ እኮ እኔ ከሱዳን ጀምሬ ነው የማውቀው። ከዛ ወደ ዱባይ ገባ እኮ አልኩህ። መጀመሪያ ያልኩህ ልጅ ነኝ እኔ፣ ትዕግስት ነኝ።
ገባኝ ትዕግስት። Okay። አሁን እሷ ደግሞ እንደ አዲስ ደግሞ የእሷን ታሪክ ደግሞ ይነገረች።
እንግዲህ እኔ የማውቀው ሱዳን በጣም ምላሱ ምላስ እንዳይመስል ልጁ በጣም ኃይለኛ ነው። እኔ ቤተ ክርስቲያን ነው ያወቅኩት። በ5 ደቂቃ ሴቶቹ መሀል ቁጭ ብሎ 40 50 ሴቶች ያናግራል። ጩልፋት ነው፣ በጣም ጩልፋት፣ እሳት የላሰ። ልክ ሲግባባህ ራሱ ብዙ አመት የሚያውቅህ ነው የሚመስል። እና አሁን እሷ ብትናገር ወይ ለፖሊስ ደውላ ላሲዝ ብትል የመኖሪያ ወረቀት ስለሌላቸው አብረው ነው ታፍሰው እስር ቤት የሚገቡት እና የሚያበሰብሷቸው። እስር ቤቱ ደግሞ በጣም ኃይለኛ ነው። ሱዳን የሽንት ቤት ውሃ ነው የሚያጠጧቸው። ለዛ እየፈሩ
ያስፈራራሻል።
ለሴት ልጅ መብት የለውም ሱዳን? ሴት ልጅ አትደመጥም?
መብት የለም እዛ ሀገር እንደዚህ ብሎ ነገር የለም። ሴት ልጅ እንዴት ከወንድ ጋር ምን ልታረጊ አብረሽ ሄድሽ፣ ምን ልታረጊ ገባሽ ነው የሚባለው። ኢቃማ ካለ ትከበራለህ፣ እንደ ልብ ወጥተህ ትናገራለህ፣ የመኖሪያ ወረቀት ካለህ ማለት ነው። ከሌለህ ግን አለ እንደ ቀበሌ ወረቀት የሚመስል ይሰጧቸዋል። በእሱ እንደ ልባቸው መናገር አይችሉም። ፖሊስ ጋር መቅረብ አይችሉም። ይፈራሉ። አስይዛቸዋለሁ ምናምን ብሎ ስለሚያስፈራራቸው ይሄን ያክል ሙሉ ደፋርም ሆነው ለፖሊስ ሄደው አይናገሩም።
ከተያዝንም አብረን እንያዛለን ነው የሚሏቸው። ራሱ እየተደፈሩም እየተረገጡም እየተቀሙም ዝም ብለው ነው የሚኖሩት ሱዳን ሀገር እንደዚህ ነው።
አዎ ልክ ነሽ።
ለዛ
እንግዲህ የእናንተ አሁን እንግዲህ የእናንተ እንባ፣ የእናንተ ድካም የሰው ልጅ እንግዲህ ይቆያል እንጂ እምባው ይመለሳል ነው የምላችሁ። አሁን እንግዲህ ወደ መጋለጡ ነው። እንደውላለን። ኢትዮጵያ እንዳይወጣ ከሀገር ይመስለኛል። ገዳም ነኝ ያላችሁ አሁን ጊዜውን እያመቻቸ ነው ሊወጣ። አሁን ገዳም ነኝ ብሎ ገንዘቡን እንዳትጠይቁት። ወደ ሌላ ወደ Europe ወደ ካናዳ ከወጣም ገንዘባችሁን ማግኘት አትችሉ። ትጮኋላችሁ እንጂ ገንዘብ ማግኘት አትችሉ። እድሉ አንድና አንድ ነው መሆን ያለበት ኢትዮጵያ ነው ያለው። የሁላችሁም ተሰባሰቡ። እዚህ ላይ ቪዲዮ እናደርጋለን። ለሚመለከተው ክፍል እንልካለን። በ record አድርገን እንዳይወጣ እንዲታገድ ነው የምናደርገው፣ ከሀገር እንዳይወጣ። ስለዚህ ሁላችሁም ተበላን የምትሉ ሰዎች ነገ እንደግመዋለን ይህንን ፕሮግራም። ሁላችሁም እየመጣችሁ record እየተደረገ ይቀመጥና ለሚመለከተው ክፍል እናስተላልፋለን። ኤርፖርት ላይ ኢሚግሬሽን እንዲይዘው እንዳይወጣ ነው። በእርግጠኝነት ነው የምላችሁ፣ ያዘናጋና ሊወጣ ነው። ገዳም አይደለም ሲኦል እንደዚህ አይነት ክፉ የሆነ ሰው ምን ሆኖ ነው ይመስላችኋል? አሁን በጾም ጊዜ ሱባኤ ያለብኝ ገዳም ነኝ ያለሁት ብሎ እንትን የሚል እያታለለን እኮ ነው። ስለዚህ ጥንቃቄ አድርጉ። ሌሎች ሰዎቻቸው አሁን ቅድም ለተናገረችው አንድ እህት 18,000 ሰጥቼ invest ተደርጎልሻል፣ እኔ ምንም አልፈልግም ተገዝቶልኛል ምናምን ብለሽ ራስሽን አታታሊ። በኋላ መተሽ ሚዲያ ላይ እባካችሁ እርዱኝ የለም ከወጣ ከሀገር በኋላ አሁን ነው time ሽ። ይሄ ነው የምላችሁ። I think መብረቁ ደክሞታል መሰለኝ እየተኛ ነው። መብረቁ ተኝተሃል? ሳይወጣ እንውጣለት ይመስለኛል። ቤቱን ማረፍ ይፈልጋል። እንግዲህ ሁላችሁም ነገ ኑና እንትን እናደርጋለን፣ እንቀጥልበታለን። ፎቶ ነገ ይደገማል። ሁላችሁም ተበላን የምትሉ ሰዎች ቪዲዮን ስራና ለሚመለከተው ክፍል እናስተላልፋለን። የውሃ ሚዲያ ላይ እንደውላለን። ውሸት እንደሆነ እንደሚያገዳም እንዳልሆነ information እናቀብለዋለን። እነሱም እንዲተባበሩን አንድ ነገር እንዲይዙ እናውቃለን። እንደዛ ነው የምናደርገው።
እና ደውል
I think መብረቅ
ከአሁን በፊት ሚዲያ ላይ የቀረበችው ልጅ ገንዘቧን አግኝታለች?
ዮሐ ሚዲያ ጋር ደውል።
ምን መረጃ አላችሁ?
ባዶ ቼክ ነው የሰጣት። ባዶ ቼክ።
ቼክ ልጻፍልሽ ብሎ ቼክ የጻፈላት።
ባዶ ይኸውልህ፣ ባዶ ቼክ ለምን እያዘጋጀ ነው ራሱ? ገንዘብ አይከፍልም። ባዶ ቼክ ከሀገር ከወጣ በኋላ ምን ብለህ ነው የምትይዘው? አየህ ዘዴው አየው፣ ቼክም አዘጋጅቷል። ይሄ የተዘጋጀ ሌባ ነው። Organized የሆነ ሌባ በደንብ አድርጎ ቼክም ማን ባንክ ሰጥቶታል አምኖት ቢዝነስ ልክ እንደ businessman በህዝብ በአረብ ሀገር ሴቶች ገንዘብ account ኡ ላይ አስገብቶ ገንዘብ እንደ ቢዝነስ እንደሚሰራ አድርጎ ቼክም ሰጥቶታል። አሁን እየተዘጋጀ ነው፣ ሊወጣ ነው። እንዲህ አይነት ሰው አሁን ሰው እንዳይጠይቀው አፍ ለማስያዝ ገዳም ገብቻለሁ፣ በጾም ጊዜ ገዳም ውስጥ ነኝ ያለሁት ብሎ ዝም እንዲሉት ነው። እና እያታለለ ነው። ተጠንቀቁ። የተበላን ያላችሁ ሰዎች share አድርጉላቸው፣ ይምጡና ቪዲዮ ይሰራ፣ ወደ ኢትዮጵያ ይላክ፣ ሀገር እንዳይወጣ እናደርገዋለን። ስለዚህ ማስረጃ ያስፈልጋል፣ ማስረጃዎች ያስፈልጋሉ። ስለዚህ ተበላን የምትሉ ከወጣ ከሀገር ከወጣ በኋላ ካናዳ ወይ አሜሪካን ወይ አውስትራሊያ ከገባ ምንም ልንይዘው አንችልም። ሚዲያ ላይ ፎቶውን ብንለጥፍ ብንሳ ምንም ጥቅም የለው። ስለዚህ ሰዓቱ አሁን ነው። ሁላችሁም ኑ፣ ነገ ቪዲዮ ይሰራል፣ ይላክላቸዋል። ከሀገር እንዳይወጣ ፎቶ እንትን እንላለን፣ እናስተላልፋለን። ሚግሬሽን እንዳያወጣው እናንት እናደርጋለን። ሰዎች አሉ እዛ እንትን የሚያደርጉ ከሀገር በልቶ የማንንም ገንዘብ ሳይመልስ ከሀገር እንዳይወጣ እናደርጋለን። ውሸት ነው እሱ፣ ኢንቨስትመንት ውሸት ነው። ሰዎች ቆዳቸውን እንደ እባብ እየቀያየሩ ይሄኛው ሳይመቻቸው የድለላ ነገር ሳይመቻቸው እንደገና ደግሞ በኢንቨስትመንት መጡ። እንደዚህ እያደረጉ ነው የእናንተ ገንዘብ የሚበላው በተለያየ መልኩ እየቀያየሩ እንደ ስስት። ታዲያስ አንዴ ሐዋላ ልላክልሽ ይላል፣ አንዴ ደግሞ እንደዚህ ኢንቨስትመንት ይላል። በተለያየ መልኩ አንዴ ካናዳ አወጣቸዋለሁ ትባላላችሁ። በተለያየ መልኩ ነው እንደዚህ አይነት ነገር። ስለዚህ እንዲህ አይነት ሌቦችን ቶሎ ብለን በኋላ ከወጣ በኋላ ዘራፍ ብንል ዋጋ የለውም። ዘራፍ ማለት አሁን ነው በቃ። ስለዚህ አደራችሁ ነው የምላችሁ። ነገ ቪዲዮ ይሰራል። ቪዲዮ አድርገን እንልካለን ለሚመለከተው ክፍል። ኢትዮጵያ አሉን ሰዎች በቀጥታ የተደረጋችሁ ሁላችሁም ተበላን የምትሉ፣ ገንዘብ ሰጥተናል የምትሉ ሰዎች ማስረጃ ያላችሁ፣ በተለይ ደግሞ በጣም እንትን የሚለው ያስገባችሁበት ማስረጃ ካለ፣ አለዛ ቪዲዮ ስሩ። ቪዲዮ ይሰራል። እዚህ መታችሁ መብረቁ ይሰራል ቪዲዮ፣ ከዛ እንልክላችኋለን፣ እናስቆመዋቸዋለን።
መልካም።
አዎ እንደዛ ነው የምናደርገው። I think መብረቁ ሊተኛ ነው መሰለኝ ነው። እረፍት እንስጠው። እረፍት አላደረገም። እንግዲህ ሁላችሁም እስቲ ቆይ አንዴ ቆይ ጠብቁኝ። መብረቁ ጋር
በጣም የሚገርም ዘመን ነው ያለንበት። ምን አይነት ዘመን እንደሆነ ሱብሓነላህ፣ በጣም ያሳዝናል። እንግዲህ አላህ የጠበቃችሁ አረብ ሀገር ያላችሁ ሴቶች ተጠንቀቁ።
330 like አግኝቷል። አንድ ሰውዬ ቡሌ ገዝቶ ሲሄድ ነው የተረፈ ሰውየው ምግብ በልቶ አስተረፈ። ሰራተኛይቱ ደግሞ ብር አስከፍላ ሰጠችው። ቲክቶክ ላይ ካለው በጣም
ሰውዬው ወጥቷል መሰለኝ።
ትክክለኛ ምልክት ነው።
እሺ ሌሎቻችሁ አውሩ።
በሉ እስክንገናኝ ደህና ሁኑ ሁላችሁም። በዱዓ እንዳንረሳሳ። ቻው።
አሜን። ደህና ደሩ።
ደህና ደሩ፣ ደህና ደሩ።
ደህና ደሩ። እኔ እና አንቺ እናውራ። ሱዳን የት ነበርሽ? የት አካባቢ ነበርሽ?
ሱዳን ወይኔ ረሳሁት እኮ።
ሌላ ሀገር ነሽ አሁን?
አንቺ ከኢትዮጵያ ነበርሽ በፊት?
ኧረ እኔ የማውቀው እንትን ቤተ ክርስቲያን ነው። ሴቶችን እዛ ሲያምታታ እኔ አልቀርበውም ብዙም ራሱ አልወደውም ራሱ።
ምን ያስወድደዋል ደግሞ እሱ።
የማምታታ አንድ ጊዜ እንደውም እጁን መርሃ ቆርጦ እዛ እጄን ተቆርጬ ምናምን እያለ ሴቶቹ ሰብስቦ ያወራ።
እኛንማ እኮ 9 ወር እኮ ነው ያሰቃየን።
9 ወር አይደለም 2 አንድ ቀን አልቀመጥም እኔ ሱዳን ሀገር ስራ ሳልሰራ።
እንደምን ታደርጊያለሽ? እሱ ነው ሁሉን ነገር የያዘው።
በዛ በሙቀት እንደገና ስራ ሳይኖር
በጣም ያሰቃይ ልጆቹን በጣም ነው አሰቃያቸው። ማርያምን እያለቀሱ።
አውቀዋለሁ። አንድ ሴት ለሁለት ልጅ የያዙ እኔ አውቃቸዋለሁ የሚሰሩትን ስራ ሁሉ እኔ።
ከአንድ ቤት ስንት እንደሚያመጣ ታውቂያለሽ? እስከ 10 ሁላ እስከ 8።
ይደፍራቸዋል ደግሞ አይደል?
እንዴ ቀላል።
አዎ።
ከ guest ላይ እኮ ነው እያስገባ ያለሁት። አንተ ራሱ ተንኮል ተንኮል ነው የምታየው። ምን ላድርግ? አይኔ እኮ ነው ይኸውልሽ፣ ይሄ አይንህ ራሱ ትንሽ ነው ምናምን ሲሉኝ ቆይተው ይኸው ተንኮል ተንኮሉ ነው ይሄ በቃ የሚያየው ማለት ነው። ፈልግ አይንህ ራሱ። Hello፣
ሰላም ነው አሌክስ፣ እንዴት ነክ?
ሰላም ነኝ። እንኳን ደህና መጣሽ።
እንኳን ደህና ቆየክ። እንዴት ነክ? አንተስ ሁሉ መልካም ነው?
ሰላም ነኝ፣ እግዚአብሔር ይመስገን፣ ሁሉ መልካም ነው።
እኔ ስንት ቀን ስንት ቀን ሲከታተልክ ነበር፣ አላስገባኸኝም።
ምን እንታዘዝ?
እኔ ደግሞ ስለ ሰው ላውራ ነው እኔ የሚመጣሁት።
Double tap አድርጉ።
አንድ ጓደኛዬ አለች ሰሞኑ ቲክቶክ ላይ የምትዞረው።
እሺ። Guys ምን ተፈጠረ? ምን ተፈጠረ? Moderator ኦች ናችሁ ወይስ ራሷ ነች የተፈጠረ? ነገሩ moderator ኦች የላቸውም የማውረጃው። ምን ተፈጠረ?
ሳሙኤል ማስረሻ ይባላል እና አብዛኞቻችሁ ታውቁታላችሁ። አንድ እህታችን በስርቆት ወንጀል ከሰዋለች። የኢትዮጵያ 110,000 ብር።